ሁለት ቀይ ካርድ በታየበት ጨዋታ ማንቸስተር ዩናይትድ ቼልሲን አሸንፏል። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በድህረ ጨዋታ ዳሰሳው እነሆ ወደ እናንተ ሊደርስ መጥቷል። በአሁን ድህረ ጨዋታ ዳሰሳችን የምናየው ማንቸስተር ዩናይትድ ከቼልሲ ያደረጉትን ጨዋታ ነው። አብሮነታችሁ አይለየን። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ቼልሲን 2-1 አሸንፏል። ግብ ጠባቂው ሮበርት ሳንቼዝን ገና በአምስተኛው ደቂቃ በቀይ ካርድ ያጣው ቼልሲ በውድድር ዓመቱ ለመጀመሪያ ጊዜ የተሸነፈበት ሆኗል። በኦልትራፎርድ በተደረገው ጨዋታ ብሩኖ ፈርናንዴዝ እና ካስሜሮ በመጀመሪያው ግማሽ ግቦቹን አስቆጥረዋል። ብራዚላዊ አማካይ ካዝሜሮ የመጀመሪያው ግማሽ ከመጠናቀቁ በፊት በሰራው ጥፋት በቀይ ካርድ ከሜዳ በወጣበት ጨዋታ ትሬቨር ቻሎባህ በሁለተኛው አጋማሽ የቼልሲን አንድ ግብ በግንባር ገጭቶ አግብቷል። ፖርቱጋላዊ አማካኝ ብሩኖ ፈርናንዴዝ በዩናይትድ ማሊያ 100ኛ ግቡን ያስቆጠረ ሲሆን በክለቡ እዚህ ቁጥር ላይ የደረሰ 18ኛው ተጫዋችም ሆነዋል። አሁን የጨዋታውን ቁጥራዊ መረጃዎች ወደ እናንተ እናቀርባለን። በድጋሚ አብሮነታችሁ አይለየን። ማንቸስተር ዩናይትድ ከቼልሲ ባደረጉት የሳምንቱ ተጠባቂ ጨዋታ የታዩ ቁጥራዊ መረጃዎች። ማንቸስተር ዩናይትድ ከቼልሲ ባደረጉት ተጠባቂ ጨዋታ ወደ ጎል የተሞከሩ ወይም ለጎልነት ይቀርባሉ ተብለው የታሰቡ ኳሶችን ስንመለከት ማንቸስተር ዩናይትድ 1.74 ለጎልነት የሚቀርቡ ኳሶችን ሲፈጥር፣ በአንጻሩ ቼልሲ 0.39 አስመዝግበዋል። ኳስን በመቆጣጠር ረገድ ቼልሲ ተሽሎ ሲገኝ 59% የኳስ ድርሻ ነበረው። ማንቸስተር ዩናይትድ ደግሞ 41% የኳስ ቁጥጥር ነበረው። ወደ ግብ የተሞከሩ ኳሶችን ስናይ ቼልሲ 5 ሲያስመዘግብ ማንቸስተር ዩናይትድ ትልቅ ብልጫ አሳይቶ 11 አስመዝግበዋል። የተሳኩ ወደ ጎል የተሞከሩ ኳሶችን ስናይ ማንቸስተር ዩናይትድ 4 ሲያስመዘግብ ቼልሲ 1 አስመዝግበዋል። ትልቅ የግብ ዕድልን በመፍጠር ረገድ ማንቸስተር ዩናይትድ 3 ሲያስመዘግብ ቼልሲ 1 አስመዝግበዋል። በዚህም ማንቸስተር ዩናይትድ ከፈጠራቸው ሶስት እድሎች ሁለቱን ሲያስቆጥር ቼልሲ አንዱን ወደ ግብነት ቀይሯል። በሁለቱ ክለቦች የተገኙ የኮርና ምቶችን ስንመለከት ማንቸስተር ዩናይትድ 5 ሲያስመዘግብ ቼልሲ 5 አስመዝግበዋል። ወደ ተቃራኒ ክልል የተላኩ ፓሶችን ስናይ ደግሞ ቼልሲ 538 ፓሶችን ሲያደርግ 85 በመቶን አሳክቷል። ማንቸስተር ዩናይትድ ደግሞ 367 ፓሶችን አድርጎ 78% ወይም 287ቱን አሳክቷል። ሁለቱም ክለቦች ቢጫ ካርድ የተመለከቱ ሲሆን ተጫዋቾቻቸው በቼልሲ በኩል አምስት ተጫዋቾቹ ቢጫ ካርድ ሲመለከቱበት ማንቸስተር ዩናይትድ ሁለት ተመልክቶበታል። የሁለቱም ክለቦች ተጫዋቾች በቀይ ካርድም ወጥተዋል። በዚህ ረገድ የቼልሲው በረኛ በአምስተኛው ደቂቃ በቀይ ካርድ ሲወጣ የማንቸስተር ዩናይትዱ የመሃል ሜዳ የተከላካይ አማካይ ተጫዋች ካዝሜሮ ጨዋታው ሊጠናቀቅ ከረፍት በፊት የተወሰኑ ደቂቃዎች ሲቀሩ በቀይ ካርድ ወጥቷል። በጨዋታው block የተደረጉ ሙከራዎችን ስናይ ደግሞ ማንቸስተር ዩናይትድ 4 ሲያስመዘግብ ቼልሲ 2 አስመዝግበዋል። ከ penalty box ውስጥ የተደረጉ ሙከራዎችን ስናይ ደግሞ ማንቸስተር ዩናይትድ በ penalty box ኡ 6 ሙከራዎችን ሲያደርግ ቼልሲ በበኩሉ አራት ሙከራዎችን ብቻ አድርጓል። ከ penalty box ውጪ ማንቸስተር ዩናይትድ አምስት ሙከራዎችን ሲያደርግ ቼልሲ አንድ ሙከራ ብቻ አድርጓል። በግንባር የተገጩ ኳሶችን ስናይ ደግሞ ሁለቱም ቡድኖች አንዳንድ ኳሶችን በግንባር የገጩ ሲሆን እነዚህም ኳሶች ወደ ግብነት ተቀይረዋል። የማጥቃት ሚዛን እንመለከታለን። በዚህ ረገድ ትልቅ ለግብ የሚውል ኳስን በመፍጠር ረገድ ማንቸስተር ዩናይትድ ሶስት ቁጥሮችን ሲያስመዘግብ ቼልሲ አንድ አስመዝግበዋል። በ penalty box ውስጥ የተነኩ ኳሶችን ስናይ ደግሞ እነዚህም ለግብነት ትልቅ ሚና ነበራቸው። ማንቸስተር ዩናይትድ 20 ኳሶችን በተቃራኒ ግብ ክልል ውስጥ ሲፈጥር ቼልሲ በማንቸስተር ዩናይትድ penalty box ውስጥ 18 ኳሶችን ነክቷል። የተሳኩ ፓሶችን ስንመለከት በሁለቱም ክለቦች ረገድ የተሳኩ ኳሶች 0 ቁጥር አስመዝግበዋል። ኦፍሳይድ ማንቸስተር ዩናይትድ 3 ሲያስመዘግብ ቼልሲ 2 አስመዝግበዋል። ቅጣት ምቶችን ስንመለከት ማንቸስተር ዩናይትድ 14 ቅጣት ምቶች ሲያገኝ ቼልሲ 13 ቅጣት ምቶችን አስመዝግበዋል። ረጅም ኳሶችን በማሻገር ረገድ ማንቸስተር ዩናይትድ 55 ረጅም ኳሶችን አሻግሮ 13ቱ ተሳክቶለታል። በተመሳሳይ ቼልሲ 46 ኳሶችን ረጅም ኳሶችን አሻግሮ 22ቱ ተሳክተውለታል። በሶስተኛ የግብ ክልል ኳሶችን በማሳለፍ ረገድ ቼልሲ 102 ኳሶችን አሳልፎ 78ቱ ተሳክተው 76% ውጤት አስመዝግበዋል። ማንቸስተር ዩናይትድም 116 ኳሶችን pass አድርጎ 79% ተሳክቶለታል። Cross ን በተመለከተ ማንቸስተር ዩናይትድ 13% cross ኦች የተሳኩለት ሲሆን ቼልሲ በበኩሉ 28% ተሳክቶለታል። ለግብነት የመቀየር ዕድል ያላቸውን ኳሶችን በማቀበል ረገድ ቼልሲ 0.32 ሲያስመዘግብ ማንቸስተር ዩናይትድ 0.97 አስመዝግበዋል። ኳሶችን በማሻገር ረገድ ቼልሲ 20 ሲያስመዘግብ ማንቸስተር ዩናይትድ 23 ኳሶችን አሻግሯል። በመከላከል በኩል ማንቸስተር ዩናይትድ 13 ጥፋቶችን ሲፈጽም ቼልሲ ደግሞ 14 ጥፋቶችን አሳክቷል። Tackle ኦችን በማሳካት ረገድ ቼልሲ ከ15 tackle ኦች 12ቱን ሲያሳካ ማንቸስተር ዩናይትድ ደግሞ ከ21 tackle ኦች 17ቱን አሳክቷል። የሁለትዮሽ ኳስን በማሸነፍ ረገድ 50 በመቶውን ቼልሲ ሲያሳካ 49% ማንቸስተር ዩናይትድ አሳክቷል። ከግብ ክልል ኳስን በማጽዳት ረገድ ማንቸስተር ዩናይትድ 20 ቁጥሮችን ሲያስመዘግብ ቼልሲ 30 አስመዝግቧል። ኳሶችን በማቋረጥ ረገድ ማንቸስተር ዩናይትድ 9 ኳሶችን ሲያቋርጥ ቼልሲ 7 አስመዝግቧል። ለጎል የሚዳርጉ ስህተቶችን በተመለከተ ቼልሲ አንድ አስመዝግቧል። ማንቸስተር ዩናይትድ ምንም አላስመዘግበም። በረኞቻቸው የተከላከሏቸውን ኳሶች ስናይ የቼልሲው በረኛ ሁለት ኳሶችን ከግብነት ያዳነ ሲሆን ማንቸስተር ዩናይትድ በረኛ ብዙም አልተፈተነም። በቁጥራዊ መረጃችን ቀጥሎ የምናገኘው ተጫዋቾችን ይሆናል። በዚህም በጨዋታው ኮከብነት የተመረጠውና ልዩነት ፈጣሪዋን ግብ ያስቆጠረው ብሩኖ ፈርናንዴስ 7.7 ከ10 አግኝቷል። የማንቸስተር ዩናይትዱ ዶርጉ በበኩሉ 7.6 ከ10 ሲያገኝ የቼልሲው ተከላካይ ቻሎባ ትሬቮር 7.4 ከ10 አግኝቷል። በተጫዋቾች ረገድ ወደ ግብ ክልል ኳሶችን በመሞከር በኩል አሁንም የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ሶስት ኳሶችን ወደ ግብነት ሲሞክር ብሪያን ምቤሞ ሶስት፣ በተመሳሳይ ዲያሎ አማድ ደግሞ ሁለት ሞክረዋል። ለግብ የሚሆኑ ኳሶችን በመፍጠር ረገድ ደግሞ ብሩኖ ፈርናንዴስ 0.71 ቁጥር ሲያስመዘግብ አማድ በበኩሉ 0.31 አስመዝግቧል። ካዝሜሮም 0.29 አስመዝግቧል። የተሳኩ ኳሶችን በማቀበል ረገድ የቼልሲው ተከላካይ አድራቢዮ ቶይሴን 68% የተሳኩ ኳሶችን ሲያቀብል ቻሎባ ትሬቮር 66% እንዲሁም ሞይሴስ ካይሴዶ 56% ወይም 86% የተሳኩ ኳሶችን አቀብሏል። በተቃራኒ የግብ ክልል ውስጥ ኳሶችን በመንካት ረገድ ዲያሎ አማድ አራት ኳሶችን ሲነካ ተከላካዩ ዶርጉ አራት በተመሳሳይ ነክቷል። የቼልሲው አጥቂ ጃኦ ፔድሮ በበኩሉ አራት ኳሶችን በተቃራኒ የግብ ክልል ውስጥ ነክቷል። የተሳኩ dribble ኦችን በተመለከተ ጃኦ ፔድሮ 38% የተሳካ dribble ሲያካሄድ የማንቸስተር ዩናይትዱ ዴሊት ማቲያስ 100% የተሳካ dribble አድርጓል። ካደረገው አንድ dribble 100 እሱም ተሳክቶለታል። ምቤሞ በበኩሉ አንድ dribble አድርጎ እሱንም አሳክቷል። የሁለትዮሽ ኳሶችን በማሸነፍ ረገድ የቼልሲው የፊት መስመር ተጫዋች ጃኦ ፔድሮ ትልቅ ቁጥር ሲያስመዘግብ 18 የሁለትዮሽ ኳሶችን አሸንፏል። ዶርጉ በበኩሉ 16 እንዲሁም ሞሴስ ካይሴዶ 14 ኳሶችን አስመዝግበዋል። ውድ ተመልካቾች፣ ቼልሲ ከማንቸስተር ዩናይትድ ያደረጉትን ጨዋታ አስመልክቶ ወደ እናንተ እየደረስን ነው። አሁን ደግሞ አስተያየቶችን እናያለን። የቀይ ሰይጣኖቹ አምበል ብሩኖ ፈርናንዴዝ ቡድኑ በጥሩ ሁኔታ በመከላከል የሚፈልገውን ውጤት መውሰዱን ገልጿል። በጥሩ ሁኔታ ተከላክለናል፣ ግብ ቢቆጠርብንም የምንፈልገውን ውጤት ወስደናል ሲል ፈርናንዴዝ ተናግሯል። አክሎም እያንዳንዱ ነጥብ ወሳኝ ነው፣ ደረጃ በደረጃ እናያለን፣ ቀጣዩ ጨዋታን በጣም አስፈላጊ ነው ብለዋል። ጥሩ እንቅስቃሴ ማድረግ እንፈልጋለን፣ ነገር ግን መጨረሻው ዋናው ነገር ውጤቱ ነው ሲል ፈርናንዴዝ የጨዋታው ኮከብ ተብሎ ተመርጧል። ውድ ተመልካቾች፣ ተጠባቂውን ማንቸስተር ዩናይትድ ከቼልሲ ያደረጉትን ጨዋታ አስመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።